ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዲናኝ ጎንደሬዋ ዩቲዩብ ሰላም ብያለሁ። ሁላችሁንም እንኳን ሰላም መጣችሁ ወደ ዲናኝ ጎንደሬዋ ዩቲዩብ። ዲናኝ ጎንደሬዋ ዩቲዩብን ስትጀምሩ በመጀመሪያ subscribe እያደረጋችሁ እንዲሁም ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን እያጠቆራችሁ እንዲሁም የዘወትር ትብብራችሁን በ like እና በ share ሀሳብ አስተያየታችሁን በ comment መግለጻችሁ እንዳትረሱ። ዲናይ ጎንደሬዋ ዩቲዩብ ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይመልስልን። አሜን አሜን አሜን። ሰላም ጤና ይስጥልኝ ውድና የተከበራችሁ የዲናይ ጎንደሬዋ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። የእግዚአብሔር ሰላም ከሁላችን ጋር ይሁን እያልኩኝ ዛሬም በተለመደ ቪዲዮ ይዤላችሁ መጥቻለሁ። ለዲና ጎንደሬ ዩቲዩብ ተከታታዮች ቤተሰብ ያልሆናችሁ ቤተሰብ ሆኖ subscribe ያላደርጋችሁ subscribe እያደረጋችሁ እንዲሁም ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን እያጠቆራችሁ እንዲሁም ሀሳብ አስተያየታችሁን በ comment እየገለጻችሁ የዘወትር ትብብራችሁን በ like እና በ share እንድታሳዩ ስል በትህትና ጠይቃለሁ። ቤተሰቦቼ ገባ ገባ በሉ። ታሪኩን እንግዲህ እንማርበታለን። እውነተኛ ታሪክ ነው። በእውነተኛ ታሪክ ነው የመጣሁላችሁ ዛሬ። ይህን ታሪክ አዳምጠን ለሌሎችም share እናደርጋለን። እንዲሁም ደግሞ እኛውም ራሳችን ለወደፊቱ እንጠነቀቅበታለን። ምን ያክል አስከፊና ምን ያክል ልብ ሰባሪ ታሪክ እንደሆነ ታዩታላችሁ። ተከታተሉ ቪዲዮን እስከ መጨረሻው። ቪዲዮ እስከ መጨረሻው ከተከታተላችሁ እናንተ አንድ ነገር የምትማሩበት አላችሁ። ከኛም አልፎ ለሌሎች እንዳይደርስ እውነተኛ ታሪክ ለሌሎች እንዳይደርስ share እናደርጋለን ማለት ነው። አብረን እንቆያለን። ተከታተሉ። ታሪኩ ምን ይላል መሰላችሁ? ህይወቴ በአንድ ቀን በአንድ የታክሲ ሹፌር ተበላሸ የሚል ነው። እውነቴን ነው የምላችሁ፣ እውነተኛ ታሪክ ነው። ይህን ታሪክ አዳምጣችሁ ለሌሎች share አለማድረግ ንፉግነት ነው እና share እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ መግለጻችሁ እንዳትረሱ ቤተሰቦቼ። እንግዲህ ምን ይላል መሰላችሁ? ህይወቴ በአንድ ቀን በአንድ የታክሲ ሹፌር ተበላሸች ይላል። ይህንን እንግዲህ አብረን የምናየው ይሆናል። ተከታተሉኝ። ቪዲዮን share እንዳልኳችሁ share ማድረጋችሁ እንዳትረሱ። እሺ፣ እውነተኛ ታሪክ ነው። ባለትዳርና የሁለት ሴት ልጆች እናት ነኝ። አንድ የመንግስት መስሪያ ቤት ውስጥ ተቀጥሬ እሰራለሁ። ከዛች ክፉ ምሽት በፊት በትዳሬ፣ በልጆቼ፣ በአጠቃላይ በኑሮዬ እንደኔ ደስተኛ ሰው አልነበረም። ያንን ቀን እንደ ሁልጊዜው በስራ ገበታዬ ነበር ያሳለፍኩት። ሆኖም አመሻሽ ላይ መጨረስ የሚኖርብኝ ስራ ስለነበረ በመደበኛ ሰዓቴ አልወጣሁም። ለባለቤቴም ትንሽ ማምሸቴን ስለማይቀር በጊዜ ልጆቹን ጋር እንዲገባ ደውዬ ስራ ነግሬው ወደ ስራዬ ተመለስኩ። ከምሽቱ 3 ሰዓት ከ40 ሆኗል። ስራዬን አጠናቅቄ ከቢሮዬ ወጣሁ። በዛን ሰዓት ሚኒባስ ታክሲ ማግኘት የማይታሰብ ስለነበረ የኮንትራት ታክሲዎችን ከተደረደሩበት ስፍራ ደርሼ በወቅቱ ከነበሩት ሹፌሮች እድሜው በ40ዎቹ አጋማሽ የሚገመት ጎረምሳ መርጬ ወደ ሰፈሬ ለማድረስ የሚጠይቀኝን ሂሳብ ምንም ሳልከራከር ተስማምቼ ገባሁኝ። ላዳዋ ግን ከፊትም ከኋላም ታርጋ አልነበራትም። ግራ ገብቶኝ ራሴው ሳስበው ስጠይቀው አሁኑን ነው ትራፊኮች የፈቱብኝ አለኝ። እኔም ብዙ ሳልጨናነቅ ጉዞ ጀመርን። የአዲስ አበባ የቤት ኪራይ ስላማረረን እኔና ባለቤቴ ከከተማ ትንሽ ወጣ ያለ ቦታ ቡራዩ አካባቢ መሬት ገዝተን ቤት ሰርተን ከገባን ገና ዓመት አልሆነንም ነበር። ሹፌሩ በማላቀው ወይም ባልለመድኩት መስመር ላዳዋን አዙሮ ሲነዳ ግራ ተጋብቼ የኔ ወንድም ወዴት ነው የምትወስደኝ ስለው፣ አይ በዚህ በኩል አቋራጭ መንገድ አለ ይቀርበናል ብዬ ነው አለኝ። እኔም በጣም ስለመሸ ምናልባት እንዳለውም ቶሎ ያደርሰን ይሆናል ብዬ ዝም አልኩት። ጥቂት ከተጓዝን በኋላ የመብራት ብርሃን እንኳን በሌለበት ድቅድቅ ጨለማ ውስጥ በድንገት መኪናዋን አቆማት። ወይኔ ምነው ምን ሆንክ አልኩት ደንግጬ። እኔ እንጃ መኪናዋ ተበላሽታ ነው መሰለኝ፣ ቆይ ወርጄ ከኋላ ልያት አለኝና ወርዶ የኋላውን ኮፈን ከፈተው። ብዙም ሳይቆይ እኔ የነበርኩበትን የኋላ በር ከፍቶ ይቅርታ ከጎንሽ የእጅ ባትሪ አለ አቀብይኝ አለኝ። ግራ ተጋብቼ የቱ ጋ ነው ብዬ ወደ ጎኔ ዞር ዞር አንገቴን ስር ስዞር አንገቴ ስር የሽጉጥ አፈሙዝ ደቀነብኝ። አቤት ድንጋጤ! እንዲህም አላሰብኩትም ነበረ። አንዲት ነገር ተነፍሳለሁ እጮሃለሁ ብትይ በአንዲት ጣቴ ብቻ ምላጯን ስቤ እስከ ዘላለሙ አሰናብትሻለሁ አለኝ። ወይኔ ወንድሜ ገንዘብ ከፈለክ ቦርሳዬ ውስጥ ያለውን ሁሉን ውሰድ እያልኩ ተንተባተብኩ። ገንዘብሽን ሳይሆን ገላሽን ነው የምፈልገው አለኝ። አሁን አንድ በአንድ የለበሽውን አውልቂ አለኝ። ለመንኩት፣ ተማጸንኩት። እባክህን የሁለት ልጆች እናት ነኝ፣ እባክህ ባለትዳርም ነኝ አልኩት። ግን እሱ አልኩት ግን አልተሳካልኝም። ሽጉጡን ወደ እኔ እያቀረበው በሄደ ቁጥር ከነፍሴ ተጨነቀች። ልጆቼ በአእምሮዬ ውስጥ ተመላለሱ። እምባ ሳይሆን ደም እያነባው ያለኝን ነገር ሁሉ ፈጸምኩ። የተመኘውን ገላ እንደ ልቡ ተጫውቶበት ሲያበቃ ለፖሊስ እጠቁማለሁ፣ ለሰው አወራለሁ ብትይ እጨርስሻለሁ አለኝ። ራሴን ለማረጋጋት ሞከርኩና ህመሜን ስብራቴን ዋጥ አድርጌ ውይ ምን ችግር አለው? በፊትም እኮ ሳታስገድደኝ እንዲሁ ብትጠይቀኝ እንስማማ ነበር። ሽጉጡን ስላየው ነው እንጂ የደነገጥኩት ምንም ችግር አልነበረውም አልኩት። ባይሆን ስልክ ቁጥርህን ስጠኝና ሌላ ጊዜ ተደዋውለን በሰፊው አሪፍ ጊዜ እናሳልፋለን አልኩት። እንግዲህ ቤተሰቦች ከዚህ ላይ የእሷን እርጋታና የእሷን ትዕግስተኝነት ከዚህ ላይ መማር እንችላለን። አንዳንዶቻችን ቢሆን ወዳልሆነ ወይም ደግሞ የከፋንና የተረበሽን እናስመስል ነበር። እሷ ግን በሌላ ዙር ነው የመጣችበት ማለት ነው። እናሳልፋለን አልኩት። ከት ብሎ ሳቀና በአንቺ ቤት አሁን ምንም የማላውቅ ፋራ አድርገሽኛል አለኝ። እኔም ያለ የሌለ መሀላ ደረደርኩ። ላሳምነው ሞከርኩ። በመጨረሻም ያንቺን ስልክ ቁጥር ስጭኝና እኔ ደስ ባለኝ ቀን እደውልልሻለሁ አለኝ። ሰጠሁት። ከዛም ወደ ቤቴ አድርሶኝ ልክ ምንም እንዳልተፈጠረ እየሳኩኝ ደስተኛ መስዬ አመስግኘው ተለየሁት። አመስግኘው ተለየሁት። አቤት እቤት ስደርስ ቁጭ ብሎ የሚጠብቀኝ ባለቤቴ ላይ ተጠምጥሜ እያለቀስኩ ያጋጠመኝን ሁሉ ነገርኩት። ድንጋጤ ድንዝዝ ቢያደርገውም እኔ እንድረጋጋ ብቻ አቅፎ ሲያባብለኝ ቆየና ጠዋት ለፖሊስ እንደምናመለክት ነግሮኝ አደርን። በነጋታው ወደ ሆስፒታል ሄጄ ሙሉ ምርመራ አድርጌ HIV ለመመርመር ከ3 ወር በኋላ ደግሜ እንደምመጣ ነገሩኝ። ወደ ፖሊስ ጣቢያ ሄድን። ካመለከትን በኋላ ወንጀለኛውን ለመያዝ ብቸኛው አማራጭ ያን ቀን ስልኬን ስለሰጠሁት እስኪደውልልኝ ብቻ መጠበቅ ነበርና ከአንድ ሳምንት በኋላ ቅዳሜ ቀን የማላውቀው ቁጥር ተደወለ። ሳነሳው እሱ ነው። ምንም እንዳልተፈጠረ እንባዬን ወደ ውስጤ እየመለስኩ በሰላም አወራሁት። ድምፁንም እየቀዳሁት ነበረ። ሰሞኑን ሁኔታዎችን አመቻችቶ እንደምንገናኝ ነገረኝና ዘጋው። ይህንን ለፖሊስ አመልክቼ በቀጣይ እስኪደውል መጠባበቅ ጀመርኩኝ። ከ3 ቀን በኋላ በሌላ ስልክ ቁጥር ደወለ። አሁንም ሰላም ብሎኝ ዘጋው። በነጋታው በሌላ ስልክ ቁጥር ደወለ። አሁንም አናግሮኝ ዘጋ። በአራተኛው ላይ ልክ መጀመሪያ ቀን በደወለበት ስልክ ቁጥር ደወለ። ደግሞ ሰሞኑን እንደምንገናኝ ነገረኝ። ፖሊሶቹም ድጋሚ የደወለበትን ስልክ ይዘው የታክሲ ደንበኛ በመስለው ደወሉለትና ለስራ እንደሚፈልጉት ነግረው ያዙት። እኔ ተጠርቼ ሄድኩኝ። ሳየው ራሱ ራሱ ነው። ዘልዬ ላንቀው ስል አጠገቤ የነበረው ፖሊስ ያዘኝ። የክስ መዝገብ ተከፍቶ ምርመራ ተደርጎበት ሰውየው ከዚህ በፊትም ብዙ የወንጀል ሪከርድ እንደነበረበት ታውቆ የ16 ዓመት እስራት ተፈረደበት። እኔ ከ3 ወር በኋላ ሐኪም ቤት ሄጄ HIV ስመረመር በደሜ ውስጥ ቫይረሱ እንዳለ ተነገረኝ። ዛሬ ፈጣሪና ውድ ባለቤቴ ከጎኔ ባይኖሩ ኑሮ በሕይወቴ አልኖርም ነበር። ራሴን ለማጥፋት ስሞክር ስንቴ ከሞት አፋፍ ተርፌያለሁ። ቆይቼ ሳስበው ግን ቢያንስ ለልጆችና በቫይረስ መያዜን እንኳን እያወቀ እስከ ዛሬ ከጎኔ ላልተለየኝ ባለቤቴ ስል መኖር እንዳለብኝ ገብቶኛል። ግን ሁሌም እፈራለሁ። ምክንያቱም ሴት ልጆች ወልጃለሁ። የኔ ዕጣ እንዳይደርስባቸው ሁሌም እፈራለሁ። ከትምህርት ቤት እስኪገቡ እንኳን ልቤ አይረጋጋም። እንደ እስረኛ ከግቢ አላስወጣቸውም። ሱቅ ዕቃ እንዲገዙ እንኳን አልልካቸውም ነበር። ይህንን ሁሉ ከሆነ 7 ዓመት አልፎታል። እኔ ግን ዛሬም ህመምተኛ ነኝ። ልቤ ተሰብሯል። ፈሪ ነኝ። ትንሽ ነገር ያስደነግጠኛል። ራሴን አሞኝ ከተኛው በዛው ሙቼ የምቀር ይመስለኛል። ልጆቼ የኔ ዕጣ ፈንታ እንዳይደርስባቸው ያስጨንቁኛል። እኔን ብሎ ብዙ የተጎዳው ባለቤቴ ያሳዝነኛል። እኔ የኔ ውድ ባለቤቴ የልጆች የኔ ውድ ባለቤቴ የልጅነቴ ታመምሽ ተበላሸሽ ብሎ ያልሸሸኝ እሱ ብቻ ነው። ሴት እህቶቼ፣ ሴት ልጆቼ ከኔ ታሪክ ተማሩ፣ ተጠንቀቁ ይላል። ይሄ እውነተኛ ታሪክ ነው። እና አንዳንዴ እኛም በተለይ በስደት ያለ ልጆች እንሸወዳለን። አገር ቤት ስንሄድ እንሸወዳለን። እኛ ያለነው እኛ የምናስበው ምኑን መሰላችሁ ቤተሰቦች? በቃ ስንመጣ ጥለን ነው የመጣ ነው። ማህበረሰብ አስተሳሰቡ፣ አየሩ፣ ሁሉም ነገር ጥለን ነው የመጣ ነው ነገር ነው የሚመስለን። ነገር ግን ጥለን የመጣ ነው ሌላ፣ አሁን ላይ የምናየውና የሚታየው ነገር የሚተገበረው ነገር ሌላ። ስለዚህ በስልክ እንኳን አሁን ላይ መተት እየተሰራ እንደሆነ እያደረስንበትም ነው፣ እያየንም ነው። ድምጿን ይቀዳል ወይም ድምፁን ትቀዳለች። ከዛ በኋላ በዛ ድምፅ መተት ይሰራና ሁሌም ለእሱ እንድደውል ወይም ደግሞ ሁሌም ለእሷ እንዲደውል እንዲሁም ደግሞ ልቧን ይሰውርና ሁሌም እሷ የምትሰራበትን ገንዘብ ወደ እሱ account እንድትልክ ያደርጋል። Even እንኳን account ኡን ማለት ነው፣ account ቁጥሯን የ mobile banking ኮዷን በእጇ ጽፋ እስከምትሰጠው ድረስ ያደርሳል። አዲስ አበባ ላይ እየተካሄደ የነበረ እኔ በራሴ ባየሁትና በሰማሁት ነገር ነው የምነግራችሁ። ይሄ ነገር ማለት ነው ከታሪኩ ጀርባ ቢሆንም እና ባለን ነገር መጠንቀቅ አለብን። ሰው ማመን አሁን ላይ በጣም አስቸጋሪ ሆኗል። ይቺ ልጅ እንግዲህ ይቺ ባለ ታሪክ እንግዲህ ያሉት የታክሲ ሹፌሮች ወጣትና ልጅ እግር ሆነው ከነሱ መካከል ግን በ40ዎች እድሜ በ40ዎች የሚገመት ሰው ስታገኝ ይህማ ትልቅ ነው፣ ይህማ ነብስ አዋቂ ነው፣ በማለት፣ ሁለተኛ ነገር ደግሞ ፈጣሪውን ይፈራል፣ ትልቅ ሰው ነው፣ ያከብረኛል በማለት ነው እንግዲህ ያን ሰው የመረጠችው። ምናልባትም እኮ ትንንሽም በእድሜያቸው ትንንሽም ቢሆኑም በእድሜያቸው ወጣት ቢመስሉም እኮ እነሱም ፈሪሃ እግዚአብሔርን የሚፈሩ ሊሆኑ ይችላሉ። እሷ ግን ያን አልታያትም። እሱ የታያት በእድሜ ገፋ ማለቱን ብቻ ነው። አሁን ላይ እኮ በአብዛኛ እየተፈታተኑ ያሉ እኮ እነዚህ ናቸው። አልባሌ ሰዎች ናቸው። ወይም በጣም ሕፃን ምንም አያውቅም ብለን የምንንቃቸው ወይም ደግሞ ፈሪሃ እግዚአብሔርን ይፈራሉ፣ በእድሜያቸው ትልቅ ነው፣ እዚህ በኋላ ምን ሊሰሩ ነው ብለን የምናስባቸው ሰዎች ናቸው። ባልጠረጠርነው እና ባልገመትነው ነገር ሊያሸንፉን ወይም ደግሞ ሊሰብሩን የሚችሉን ማለት ነው። እንግዲህ የስች ባለ ታሪክ ህይወት ከልጆቿ ጋርና ከባለቤቷ ደስተኛ ሆና ከምትኖርበት መካከል በአንድ ቀን በአንድ ደቂቃ 5 ደቂቃን ባልሞላ ደቂቃ ውስጥ ህይወቷ ተበላሸ። በቫይረሱ ተጠቂ ሆነች። ውላ እስከምትገናኝ ከልጆቿ ጋር ከባለቤቷ ጋር ስትነፋፈቅ የነበረች ቤተሰብ አሁን ላይ ግን ውስጧ ተስፋ ቆርጦ ጭራሽ ራሷን እስከ ማጥፋት ድረስ የደረሰች ሆናለች። ይህ የሚሆነው በ5 ደቂቃ ስሜት ነው እና ሁላችንም መጠንቀቅ አለብን። ሁላችንም ከምናደርጋቸው ነገሮች ምን አይነት ከጀርባ ምን አይነት ነገር አለ፣ ይህን ነገር ስናደርግ ወይም ደግሞ ይህን ውሳኔ ስንወስን ትክክለኛ ስነን ብለን ማሰብ መቻል አለብን እላችኋለሁ። ቤተሰብ እንግዲህ ደግሞ በቀጣይ እስከምንገናኝ ቸር ሰንብቱ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ቪዲዮ ግን ለሁሉም እንዲደርስ ለሁሉም እንዲማሩበት ከኛ ከሰማነው ካየነው ይልቅ ያልሰሙ ብዙ ናቸውና ለእነሱ እንዲደርስ share እያደረጋችሁ please guys። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዲናኝ ጎንደሬዋ ኢትዮ ሰላም ብያለሁ። ሁላችሁንም እንኳን ሰላም መጣችሁ ወደ ዲናኝ ጎንደሬዋ ዩቲዩብ። ዲናኝ ጎንደሬዋ ዩቲዩብን ስትጀምሩ በመጀመሪያ subscribe እያደረጋችሁ እንዲሁም ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን እያጠቆራችሁ እንዲሁም የዘወትር ትብብራችሁን በ like እና በ share ሀሳብ አስተያየታችሁን በ comment መግለጻችሁ እንዳትረሱ። ዲናይ ጎንደሬዋ ዩቲዩብ ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይመልስልን። አሜን አሜን አሜን።